ማደንቅ ምናምን አለች።
አንቺ ታውቃለሽ።
እኔ ባለትዳር ወንድ እኔ ቆንጆ አልልም።
የምታውቅ ነገር የለም።
እንዴ?
አንዳንድ ሴቶች ዩቱብ ያስቸግራል ማከፋፈቱ እንዴት ነው?
አውቃለሁ፣ እሱ አውቃለሁ።
ዶላር ሲወስድበት እንደዚህ ነገር የሚጠይቁ በውስጥ ብዙ ሰዎች ይመጣሉ።
አውቃለሁ።
እነሱ ሊሆን ይችላል።
እቺ ደግሞ የኔ ቆንጆ ረጃሌ በጣም አድናቂ ነች አለች።
የኔ ቆንጆ
የሆነ ነገር አላቸው ረጃል አትዋሸኝ፣ የሆነ ነገር አላቸው።
ወይ
ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦች እንኳን በሰላም መጣችሁ። ክርስቲያን ወገኖችም እንደዚህ ሰላም ሰላም ብያለሁ። ባላችሁ ሰላማችሁ ብዝት ይበል። ለቤታችን አዲስ የሆናችሁ subscribe ያደረጋችሁ ቤተሰቡን subscribe አርጉ። ማለት ሌላ ነገር ሳይሆን እኛ የምንለቀው ቪዲዮ እንደሊመጣላችሁ ነው እንጂ ዶላር ስለሚከፍለኝ አይደለም። Like ምላችሁ እንደዚሁ ስለሚከፍለኝ ሳይሆን like ሲደረግ ሰው ላይ ይወጣል፣ እንደዚሁም ይመጣላችኋል እናንተ። ለዛ ነው አንዳንድ ሰዎች የሚያስከፍል እኮ ይመስላችኋል ወይ እንደ ቲክቶክማ ኧረ ህዝብ ሞትም አልሄድም ይላሉ። ኧረ ቅናት! አቤት አቤት! እስቲ አያስከፍል ብታደርጉ ምን ችግር አለ? አልተሳደብን፣ አልተራገምንም። ለማንኛውም በአዲስ prank ተመልሼ መጥቼላችኋለሁ። ዛሬ የምሰራው ረጃ ነው prank በጣም የሚገርም ነው። አሁን ጠዋት ነው፣ ስራ ሊሄድ ነው። ስራ ሊሄድ ጊዜ አጋጣሚ ደግሞ እንቁላል ጥብስ ሰርቻለሁ። ዳቦ የለም። እናም ዳቦ ስለሌለ እስቲ እቺ ዘዴ ተጠቅሜ እስቲ prank ልስራው ብዬ ረጃሉን prank ልሰራው ነው። የምሰራው prank ምንድን ነው? ሀቅ ለመናገር ብዙ ሴቶች በቴሌግራም ይገባሉ። ማለት ሌላ ነገር ሳይሆን just አንዳንድ ነገር ስለ ዩቱብ የሚጠይቁ ይጠይቁታል። እንደዚህ ጎሎብናል፣ ዶላር ያነሳብናል፣ እንደዚህ ቀጥቶኛል፣ እንደዚህ እንደዚህ ይላሉ። በውስጥ ይጠይቁታል ማለት ነው። እና እኔ ደግሞ ሲመጣ በቃ እየየየ ይላሉ። ምን ነው ሲለኝ አንዷ በቃ በውስጥ ድምፅ ልካለ አደነቀች ምናምን ብዬ በቃ ቀውጠዋለሁ ማለት ነው። እስቲ የዛኔ እሱ ምን ይላል? እስቲ ውርደቱ ምንድን ነው? እስቲ አብረን የምናየው ይሆናል። እንግዲህ እናንተ ቪዲዮ ስትጀምሩት ማለት ነው በ like ጀምሩት፣ ከተመቻችሁም share አድርጉት፣ አያስከፍልም። እና ረጃሉዬ ይመጣል። ትንሽ ነው የቀረው፣ ግን ቆየ። ለምን እንደቆየ አላውቅም። እኔ እዛ ድረስ ልለማመድ ማልቀሱ ምናምኑ ማለት ነው። እስቲ ቆይ ልለማመድ። ግን እኔ እህታችሁ ደግሞ ማሻላ ማሻላ አትሉኝም እንዴ? ለማስመሰል አቤት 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 ድራማ ሰሪ በሆነ እኮ ያዋጣኝ ነበረ። ግን ያው የደሃ ልጅ እንደዚህ ቦታ ግርድና ወጣን አለኩሉ አሁን እንግዲህ ረጃሉን የጠበኩት ትንሽ ቆይቶ ይመጣል። እንግዲህ እስካሁን አልመጣም። እንግዲህ እናንተ ስትጀምሩት ቪዲዮ በ like እስቲ ልለማመድ። ቆይ አልቻልኩበት። ቆይ አንዴ እንትን ላምጣ፣ ትንሽ አይኔ ላይ ውሃ ላፍስ። ቆይ ቆይ አንዴ ውሃ ላምጣ። እስቲ ግን ምን ነው ቆየ? ዳቦ ቤቱ እዚህ ቅርብ ነው። አንዳንዴ ጧጧ ላይ ወረፋ ይበዛል የዳቦ ቤቱ። እንዴ መጣ። ቆይ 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 መጣ። ቆይ
ዛሬ ደግሞ ቤት አላችሁም እንዴ?
ክፍት ነው፣ ክፍት ነው፣ ግባ።
አሰላሙ አለይኩም።
ወአለይኩም አሰላም።
እንዴት ናችሁ? ሰላም ናችሁ? ምንድን ነው ቤት ሰላም አይደለም እንዴ? ምን ዳቦ አመጣው? ዳቦ እኮ የእውነት እያለቀሰች ምን ሆነሽ ነው? ምን ሆነሽ ነው? የመጣ ሰው አለ እንዴ? ያስቀየመ ሰው አለ እንዴ? ኧረ ይባላል፣ ኧረ ይባላል። ቆይ ቆይ ቆይ፣ ምን ሆነሽ ነው? ምን ሆነሽ? ቆይ ቆይ፣ ቢስሚላህ ራህማን ምንድን ነው? ምንድን ነው? ምንድን ነው? ንገሪኝ። ይሄው እንባ በእንባ የሆንሽ ምንድን ነው? እኔ ከወጣ በኋላ የመጣ ሰው አለ እና ያስቀየመ ሰው አለ? ምንድን ነው ያስቀየመሽ?
ምንድን ነው? ምንድን ነው?
እኔ ግን አንድም ጠይቅ ነገር አለ። አንተ
እስኪ ተረጋጊ። ምንድን ነው? ጠይቂ። ምንም ችግር የለም።
አንተ ከኔ የጎደለ ነገር አለ?
ምንም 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 ነገር ከአንቺ የጎደለ ምንም ነገር የለሽም። ምን ነው حبيبتي حبيبتي ሆዴ እኮ ተረጋጊ፣ ተረጋጊ፣ ተረጋጊ።
እሺ አንድ ጥያቄ ልጠይቅ።
እንደ
ያኔ ምንም ልብን የወሰወሰችው ሴት ምናምን ወይም ወደድኩ ያለች ሴት ምንም የለችም?
أعوذ بالله የሸይጣን ጆሮ ይደፈን።
እውነትን ነው?
አዎ እውነቴ ነው። ምንድን ነው ሌላ ሴት? بسم الله الرحمن الرحيم።
እርግጠኛ ነህ?
ምን ነው እንደዚህ ለሌላ ሴት ብለሽ ነው የምታለቅሽው? ምንድን ነው?
አዎ ቴሌግራም ውስጥ ገብቼ ነበር።
ቴሌግራም ውስጥ እና ከቴሌግራም ምን አገኘ?
አዎ። ብዙ ብዙ ሰዎች አይቼ ሁሉም ድምፅ አዳምጬ አንዷ ምን ትላለች? ረጃል የኔ ቆንጆ እንዴት ነህ? ሰላም ነው ሆይ? በጣም አድናቂ ነኝ ምናምን አለች። ምን ለማለት ፈልጋ ነው? ቆይ ምን ለማለት ፈልጋ ነው?
ማለት ቆይ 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 ቆይ፣ አድናቂ ነው ማለት እኛ ዩቱብ ነው የምንሰራ።
ፈልጋ ነው እንደዚህ ያለች? እና
ዩቱብ ነው የምንሰራ። ይቺ ስራችን ጥሩ ከሆነ ለስራ የሚደነቅ ይችላል ሰው።
አይደለም። እንዴት ባለትዳር ሴት ባለትዳር ወንድ የኔ ቆንጆ ትላለች? ይሄማ የሆነ ግንኙነት ነገር አላችሁ መሰለኝ።
ቆይ ቆይ ቆይ፣ ምንም ግንኙነት የለም።
ለረጃ ግልጹ ንገረኝ። እኔ ከፈለግ አስፈልጉ ብያለሁ። ባለፈው ራሱ ከፈለግ ማግባት ትችላለህ ብያለሁ። ግን እኔ አትዋሸኝ፣ ሳትዋሸኝ እኔ ለምን አልነገርከኝም? ቆይ ካለ ንገረኝ።
ይሄ ምንም ነገር
እኔ ከሁሉም ያናደኝ ውሸት ነው የሚያናደኝ።
ምንም ነገር የዋሸው ነገር የለም እኮ።
እና ልጅቷ ለምንድን ነው ከመሬት ተነስታ የኔ ቆንጆ ረጃል በጣም እኮ ነው ማደንቅህ ምናምን አለች።
አንቺ ታውቃለሽ።
እኔ ባለትዳር ወንድ የኔ ቆንጆ አልልም።
የምታውቅ ነገር የለም።
እንዴት?
አንዳንድ ሴቶች ዩቱብ ያስቸግራል ማከፋፈቱ እንዴት ነው ዶላር ሲወስድበት እንደዚህ ነገር የሚጠይቁ በውስጥ ብዙ ሰዎች ይመጣሉ።
አውቃለሁ እሱ። አውቃለሁ። አውቃለሁ።
እነሱ ሊሆን ይችላል።
እቺ ደግሞ የኔ ቆንጆ ረጃሌ በጣም አድናቂህ ነኝ አለች።
የኔ ቆንጆ
ላላ የሆነ ነገር አላቸው ረጃል አትዋሸኝ፣ የሆነ ነገር አላቸው።
ወይ ተረጋጊ። አቦ አቦ፣ ለዚህ ነው ለዚህ ብለሽ ነው እንደዚህ የምትሆኚ። በአንድ ድምፅ ብለሽ እንደዚህ የምትሆኚ። ኧረ በአላህ።
ያኔ ማልልኝ ምንም ግንኙነት የለም ከልጅቷ ጋር።
ኧረ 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 እኔ ምንም ወል የለኝም።
ማልልኝ።
እንደውም ግንኙነት ራሱ ቢኖር ቆይ፣ ግንኙነት ራሱ ቢኖር ራሱ ሰው ስንት ጥያቄ ይጠይቃል ሰው።
ለምን ፈራ ፈራ ፈራ
ለጥያቄ በቃ ግዴታ ለፍቅር ውስጥ መግባት ነው። ለወንድምነት ጥያቄ የለም። እኔ ምን እልሻለሁ? ይሄ ምንም ነገር የለም። ምንም ነገር ከኛ ጋር ግንኙነት እየተባለ ነገር የለም። ስለዚህ ተረጋጊ። እኛ ምንም ነገር የለም።
ያኔ ልጅቷ ዝም ብላን ዝም ብላን
ዝም ብላ ነው ይሄ ነው ሁሉ ይሄ ሁሉ ቤት እንደዚህ ስመጣው እንደ ሞተ ሰው የምትሆኝ ለዚህ ነው።
خلاص ካሁን በኋላ ድምጽ ሲልኩልኝ የኔ ቆንጆ እንዳትሉኝ ባለ ትዳር ነኝ በላቸው።
ለዚህ ነው። እንደ አይደል?
በላቸው አላትልም።
ምን ችግር አለ? የኔ ቆንጆ ራሱ ብሉ ራሱ
እንደ ምንድን ነው ችግር ነው ማለት ምን ማለት
የኔ ቆንጆ ራሱ ብሉ አዲ አለ።
እንደ አይሆንም።
ስራ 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 ሲያስደስት እንደ አሁን የኛ ስራ አሁን
አልስማማም። አልስማማም። አይባልም። አንድ ወንድ ባለትዳር ከሆነ የኔ ቆንጆ አይባልም። አንድ ሴት ባለትዳር ከሆነች የኔ ቆንጆ አይልም ወንድ።
እኔ ለባልና ሚስት ሆነኝ አይደለም እንሰራው።
እና?
ስለዚህ ስራችን ካስደሰተኝ የኔ ቆንጆ ማለት የኔ ብቻ የኔ ብቻ አይደለም።
እኔ ሴቶች እኔን ይበሉኝ፣ ወንዶች ይበሉ፣ ሴቶች እንዳይሉ።
ሁለታችሁም ለሁለታችሁም የኔ ቆንጆ ነው የሚለው።
ያኔ ችግር የለም የኔ ቆንጆ ቢሉ።
አዎ ምንም ችግር የለም።
አንተ ትላቸዋለህ?
ይሄ ችግር የለም። እኔ አልላችሁም፣ እነሱ ነው የሚሉት።
አዎ፣ አንተ እነሱ ይበሉ።
እነሱ ካሉ ምን ችግር አለ?
ችግሩ እነሱ ናቸው። አንተማ ምን ችግር አለ? አንተ ከኔ ጋር የትም አትሄድም።
ለስራ ማድነቅ ጉዳይ ነው። ስራ ደግሞ ካደነቀ እኛ ራሱ ትልቅ ቦታ እንደርሳለን። አንቺ በዚህ ብለሽ ቤታችን እንደዚህ ታደርጋለህ።
ተረጋጋ። እዛ ጋር ካሜራ አድርጌያለሁ። እዛ ጋር ካሜራ አድርጌያለሁ። ማሻአላህ ተባረካ። አንተ እንዴት ነው? እንዴት ነው ዛሬ ግን ማለት ነው? ይሄን እናንተ በኋላ እናወራ። ምንድን ነው የሁሉ ሴት በቴሌግራም ግን ያወሩልኝ? ምንድን ምን ፈልጎ ነው?
የፈለጉ ፈልጎ ነው። በቃ ፍቅር ፈልጎ ነው። ፍቅር ፈልጎ ነው።
ምን አናደደ ጤማውን አንተ?
ምን አናደደ? ለምን አናደኝም?
አደጋ አለው። በል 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 በል፣ እኔ ካሜራ ልዝጋና እናወራለን። እስኪ የምናወራ እናወራ። ዘር እና ምን አስኮረፈው?
ምንም ችግር የለም። በቃ
ያው ምን ነው ቴሌግራም ላይ ብዙ ሴቶች ይጠይቀዋል።
ማለት እንደዚህ ነገር prank ይሰራል። እኔ ከውጭ ከውጭ መጥቼ ቤቴ ስመጣ አንቺ እኔ ልጆቼ ምን ሆነ ምን አንቺ ምን ሆንሽ?
ያለው ነገር ነው ያለ ነገር ነው። ቴሌግራም ላይ ያየሁት መጣልኝ፣ መጣልኝ።
ሌላ ሰው እኔ ሳላቅ ከኋላ ገብቶ አንቺ ያስለቅሶች ነው አንቺ ያስቀይሞች ነው እያልኩ ነው።
ይቅርታ፣ ይቅርታ።
አንቺ ግን ሌላ ነገር ካሜራ ደቅነሽ ሌላ ነገር እያረግሽ ነው።
ይቅርታ።
እንደዚህ ነገር ሁለተኛ አይደረግም።
ይቅርታ ካላስ ቁርስ
በቃ ተይው፣ ቁርስ ራሱ አልበላም።
ቆይ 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 ቆይ፣ ቁርስ ሳትበላ እንዳትሄድም። ቆይ ጠብቀህ።